በእኛ በሴቶችና በእናንተ ወንዶች መሀል ያለው ልዩነት ከጾታችን እጅግ በጣም የዘለለ ነው። ብዙ ጊዜ ተናግሬዋለሁ። Even ቃላት እንኳን ሲተረጎሙ እኛ ጋር መጥተው ያላቸውን ልዩነት በምሳሌ ልንገራችሁ። ሴት ልጅ ልብስ የለኝም ካለችህ አዲስ ልብስ የለኝም ማለት ነው። እናንተ ጋር ደግሞ ልብስ የለኝም ካለ አንድ ወንድ ልጅ የታጠበ የለኝም ማለት ነው አይደለ? Obviously። ነገር ግን እንዳልኳችሁ የምንረዳበትም የምንተረጉምበትም መንገድ የተለያየ ስለሆነ ነው። አንተ የምትወዳት ሴት ምንድን ነው የምትፈልገው ብለህ ብትጠየቅ ቤት፣ መኪና፣ ብር ልትል ትችላለህ። በክፋት ባይሆንም ብቻ ይሄ አንተ የምታስብበት የምትረዳበት መንገድ ነው። እሱም ብሰጣት የተሻለ ደስተኛ ትሆናለች። እሱን ነው የምትፈልገው፣ እንዳገባት ነው የምትፈልገው፣ ቤተሰብ እንድንመሰርት ነው የምንፈልገው ልትል ትችላለህ። ትክክል ነህ። ከሱ ግን የሚቀድም ነገር አለ። የማንነግራችሁ ግን ከቤት ከመኪና ወደፊት ከሚኖረው ህይወት በላይ የምንፈልገው ዛሬ ላይ ብዙ ነገር አለ። እሱን ማወቅ ከፈለግ ከኔ ጋር መቆየት ነው። ምንም invest ማድረግ አይጠበቅብህም። እኔን ማዳመጥ አንድ፣ ሁለተኛ መተግበር ነው። ምን ያህል ለውጥ ታያለህ ራይልስ ላይ፣ ምን ያህል ፍቅረኛህን ደስተኛ እንደምታደርግበትም በደንብ ታይበታለህ። ሰላም ጤና ይስጥልኝ። እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። እንደተለመደው አንድ ሰከንድ ወስደን ቪዲዮ like እናደርጋለን። አዲስ ከሆናችሁ subscribe ማድረግ እንዳይረሳ፣ የደወል ምልክቷንም እንደዛ ተጫኗት። አብራችሁኝ ቆዩ። አንድ፣ እንድታዳምጣት ሴት ልጅ ትፈልጋለች። እንድታዳምጣት፣ እንድትሰማ ካላልኩም በቀላሉ ለምን አሰማኝም ልትል ትችላለች። ይህንን መናገር አይከብድም። ግን እንድታዳምጣት ማድረግ ስለማትችል አዳምጠኝ ላትልህ ትችላለች። ይሄ ነው የኛ ደካማ ጎን። ግን አንተ ካዳመጥካት ብዙ ታተርፋለህ። የምትወዳትን ሴት ህይወት ውስጥ ታቆይበታለህ፣ ደስተኛ ታደርግባታለህ፣ አንተም ደስተኛ ትሆንበታለህ። ማዳመጥን እኛ የምንተረጉምበት መንገድ ምናልባት አሁን ስነግርህ ሊሆን ይችላል የሚገለጽልህ፣ ታውቀው ሊሆን ይችላል። ማዳመጥ ስታዳምጣት የምታመጣው ለውጥ አለ። አሁን ለምሳሌ የልደት ቀኗን የነገረች ቀን ሰምተህ ብቻ ካለፍከው አታስታውሰውም። ካዳመጥካት ግን ምን እንደምትፈልግና የዛን ቀን የምትሰጠውን ዋጋ ማወቅ ትችላለህ ማለት ነው። የዛን ቀን ትልቅ ነገር አይደለም፣ ትንሽ surprise በጣም ደስተኛ ያደርጋታል። ትልቅ ነገር አታስቡ። ሁሌ ነው የምላችሁ። ምናልባት መጀመሪያ ላይ እንዳልኩ ቤት፣ መኪና፣ ገንዘብ እያልክ ጊዜህን እያጠፋክ ሊሆን ይችላል። ያንን ነገር ለእሷ ልሰጥም ይሆናል እየለፋክ ያለከው። እነዚህ ነገሮች አንተ ለፍተህ ልታገኘው ትችላለህ። የፍቅር ግንኙነት እንዴት እንደሚሰራ ግን በቀላሉ ማወቅ እየቻልክ የምትወዳትን ሴት በምን መንገድ ልቧን መስረቅ፣ ልቧን ማግኘት መቻል እንዳለብህ ካላወቅ እነዛ ነገሮች even አያመጡልህም። ያፈቀርካትን ሴትና ትክክለኛ ሴትን እነዛ አይገዙልህም። በፍጹም እርግጠኛ ሆኜ መናገር እችላለሁ ይሄንን፣ ምናልባት እነሱ የሚገዟት ካልሆነች በስተቀር። አዳምጣት፣ ያዳመጥከውን ነገር ተግባር ላይ አውለው። ግን ሁላችንም የምንፈልገው ነገር እንድታዳምጡን ነው። ግን አዳምጡኝ ተብሎ ለሰው አይነገርም። ብልጡኑ አዳምጡ። ሁለተኛው ትኩረት ነው። ሁሏም ሴት የምትፈልገው ትኩረት ነው። ትኩረት ለፍቅር ግንኙነት መሰረት ነው፣ የጀርባ አጥንት ነው። እርስ በራስ ትኩረት ካልተሰጣጣን ምንም ትርጉም የለውም። ቅድም መጀመሪያ ላይ ያነሳሁት አለ አይደለ? የማዳመጥ ጉዳይ እሱ ከትኩረት ጋር አብሮ የሚሄድ ነው። ትኩረት ካልሰጣሃት ለምትወዳት ሴት ሌላ ትኩረት የሚሰጣት ጋር በደንብ ትሄዳለች። የማታፈቅር ከሆነ ግን በደንብ ትኩረት ከሰጣሃት ታሸንፈዋለህ ልብን። ይህን ያህል ብልጥ መሆን አለመቻላችሁ ምናልባት በተፈጥሯችሁ የመጣ ሊሆን ይችላል እኮ። አሁን ምናልባት እኔ ሆን ብለህ ልታዳምጥ ገብተሃል፣ ግን የማዳመጥ ፍላጎትም የመስማትም ገባህ አይደል? ያን ያህል ረጅም ሰዓት ቁጭ ማለትም ትኩረትም የመስጠት ለአንድ ነገር ላይ በተፈጥሮ ያልተሰጣችሁ ነገር ሊሆን ይችላል። ግን አንዳንዴ የምንወደውን ነገር እኛ ጋር ለማቆየት ለማግኘትም ማድረግ ያለብንም ማድረግ አለብን፣ ግዴታ እኮ ነው። ስለዚህ ለምትወዳት ልጅ ትኩረት እንድትሰጣት በደንብ ነው የምትፈልገው። ከእሷ ጋር ቁጭ ብለህ ስልክን እየጎረጎርክ በማለ እያልክ የምታዋራት ከሆነ ይሄ ስድብ ነው የሚሆነው። ስለዚህ እባካችሁ ከምትወዳት ሴት ጋር ስትሆኑ ሙሉ ትኩረትህን እሷ ጋር አድርግ። ቀኑ ሙሉ አብራችሁ አትውሉም አይደል? የተወሰነ ሰዓት ነው። ያችን quality time ደግሞ በፍቅር በቃ ሙሉ ጊዜህን ሙሉ ትኩረትህን ስጣት። መጀመሪያ ላይ የሆነ እብድ የሆነ ፍቅር ሲይዛችሁ ብቻ ነው ያንን የምታደርጉት። ከዛ በኋላ እየቆየ ሲሄድ ይሄ የተረገመ ስልካችን አለ እጃችን ላይ፣ እርስ በራስ ያንን የፍቅር ስሜት እንኳን እንዳናጣጥም ነው የሚያደርግብን። ስለዚህ ወደ ራሳችን እንመለስ። ሴት ልጅ እማትጠይቅህ በጣም አጥብቃ የምትፈልገው ከአንተ ትኩረት ነው። ትኩረት ለማግኘት እኮ በጣም ብዙ ድራማ የሚሰሩ ሴቶች አሉ አይደለ እንዴ? ቀኑ ሙሉ ስልክ ላይ ተጥዳ ፎቶ የምትለቅ ሴት አለች። ይሄ Attention ፍለጋ ነው። Attention እንደምንፈልግ በሱ ማወቅ ትችላለህ። አንተ ለምትወዳት ልጅ ስጥ። በቀላሉ የፍቅር ግንኙነትን ማሳመር ትችላለህ። ሶስተኛ፣ በራስህ እንድትተማመን ትፈልጋለች የምታፈቅርህ ሴት። ምክንያቱም ሴት ልጅ ካፈቀረች አፈቀረች ነው። የምታፈቅረው ወንድ ግን በራስህ ተማመን ብላ ልትነግረው አትችልም። ምናልባት ትንሽ ግጭት ሲፈጠር አስሬ ስልክ መደወል፣ text መላክ፣ ግርግር መፍጠር መቻል የለብህም። Cool ሁን፣ ወደ ራስህ ቆም ብለህ አስብ። የጸብ ቋንቋን ራሱ መለማመድ ማወቅ፣ እርስ በራስ ማወቅ መቻል አለባችሁ። በዚህ ሰዓት በደንብ ነው የሚረዳ። በእሷም በአንተም በፍቅር ግንኙነታችሁም በራስ መተማመንህን በደንብ ያረጋግጥልሃል። በራስህ እንደማትተማመን እንድታስብ አታድርጋት። ምክንያቱም ትፈልገዋለች አጥቧ ከራሱ በራሱ ከማይተማመን ወንድ ጋር ማንም ሴት መሆን አትፈልግም። ለዛ ነው ግን ድፍረት ይመስላል አይደለ እንዴ? በራስህ ተማመን እንጂ አንተ ምን ሆነ ነው ዝም ብለህ የምትደውለው? እኔን ካጣ መኖር አትችልም? እንዲህ አይነት ስሜት እንዲሰማት አታድርጋት። ግን ያንን በጣም ነው የምንፈልገው። ተጣልተን የሆነን ሰው በራስህ ተማመን፣ አንተ ምን ሆነ ነው ካለኔ መኖር አትችልም እንዴ ምናምን እንድትል ትፈልጋለህ? አትፈልግም። ግን በውስጧ እንደዛ እንድትል ነው የምታደርጋት ያንተ ድርጊቶች። ስለዚህ በራስህ በደንብ ተማመን። ምክንያቱም እርግጠኛ ሆና ነው ከአንተ ጋር የሆነችው፣ አንተም በእሷ እርግጠኛ ሆነ ነው አይደል አብረሃት የሆንከው። የፍቅር ግንኙነት ላይ ደግሞ ግጭት፣ መራራቅ፣ አለመግባባት ሁሌም አብረው አሉ። አዳዲስ ነገሮች ሁሌም አሉ። እሱን እንዴት ማለፍ እንደምትችል በደንብ እርግጠኛ ሁን። ከዛ ባለፈ እንደዚህ ሁን ተብሎ አይነገርም። ግን በጣም የምትፈልገው ነገር ቢኖር በራስህ እንድትተማመን ነው ሴት ልጅ። አራተኛው ራስህን እንድትወድ የትኛዋም ሴት ትፈልጋለች። ፍቅረኛዋ ራሱን ካልወደደ ከባድ ችግር ውስጥ ነው የሚገባው። ራስን መውደድ፣ ራስን መጠበቅ፣ financially secure መሆን ሊሆን ይችላል። ሰዎች ለሱ ውሳኔ እንዳይወስኑለት ማድረግ ሊሆን ይችላል። እነዚህን ሶስቱን እንውሰድ እንደ መሰረታዊ። ምክንያቱም ሴት ልጅ ደፍራ ላትናገር ትችላለች። አንተ ስራ አሰራም እንዴ ላትል ትችላለች። የምታፈቅር ከሆነ የምታጣክ ይመስላል። ስራ ስለሌለኝ አትፈልገኝም ብሎ ያስባል ብለህ ራስህን ጠብቅ ላትል ትችላለህ። አንተ ምናልባት careless ልትሆን ትችላለህ። በ style ክ ሊሆን ይችላል። ንጽህናን በመጠበቅ careless ልትሆን ትችላለህ። ነገር ግን ጥሩ ጠረን እንዲኖር የትኛውም ሴት አሪፍ ንጹህ እንድትሆን ሁሉም ሴት ትፈልጋለች። ግን እንደዚህ ብሎ መናገር በጣም ነው የሚከብደው። ወንዶች ናቸው እየተባለ፣ ወንድ ልጅ መናገር የለባትም እየተባለ ባደግንበት ማህበረሰብ ይሄንን መናገር በጣም ከባድ ነው የሚሆነው። ከዛ ባለፈ ደግሞ በራስ ደስተኛ እንድትሆን ትፈልጋለች። እነዚህን ነገሮች እንድትወጣ ትፈልጋለች አንተ ላይ። እነዚህ ከሌሉ አንተ አድርግ። ግን ሴት ልጅ በጣም የምፈልገው እነዚህ ነው። ጓደኞቻችሁንን በጣም እንወዳችኋለን። አንዳንዶቻችሁ ጓደኞቻችሁ ውሳኔ እንዲወስንላችሁ ታደርጋላችሁ። በጓደኞቻችሁ ሀሳብ ትመራላችሁ። በጓደኞቻችሁ እንቅስቃሴ የምትንቀሳቀሱ ወንዶች አላችሁ። ግልጽ ነው አደለ? ያንን እንድታቆም የትኛዋም ሴት ትፈልጋለች። በክፋት አይደለም እኮ፣ ለአንተ አስባ ነው፣ እንዳትሞኝ። ግን ላትነግርህ ትችላለች፣ ልታኮርፍ ትችላለች፣ ልትነጫነጭ ትችላለች። ግን በድፍረት ማትነግርህ ነገር ነው። ግን አጥብቃ የምትፈልገው ራስህን እንድትወድ ነው። ለራስህ ቅድሚያ እንድትሰጥ ነው። በራስህ እንድትወስን፣ ራስህን እንድትጠብቅና financially secure እንድትሆን የትኛዋም ሴት ትፈልጋለች። ምናልባት አንተም ማጣት ስለማትፈልግ ፍራቻ ስላለባት ላትነግርህ ትችላለች እንጂ። አምስተኛ፣ በጣም የምንፈልገው ግን የማንነግራችሁን አጠር አጠር አድርጌ ልንገራችሁ። አብረናችሁ ፎቶ መነሳት፣ መታቀፍ፣ በተለይ ከኋላ በጣም deep የሆነ conversation ለረጅም ሰዓት ማለት ነው። በቃ ያለምንም ረብሻ ማውራት ካንተ ጋር፣ ጠረንህ ያለበት ሹራብክን፣ እነዚህ ነገሮች እውነት ናቸው። ከኢንተርኔት ላይ ነው ግን ያገኘኋቸው፣ ራሴ ላይ ስለማውቀው ነው። እነዚህም በጣም አጥብቀን እንፈልጋቸዋለን፣ ግን ለመጠየቅ ትንሽ የሚከብዱ ናቸው። እነዚህም በማድረግ በቀላሉ ማስደሰት ትችላለህ። ቃል እገባልሃለሁ። የምታፈቅርህ ሴት ከነዚህ ነገሮች ውጪ ሌላ የምትፈልገው ነገር አለ ካልከኝ እሷን እኔ ጋር አምጣና ከኔ ጋር ታወራለች። ከዛ ባለፈ ግን ሌላ ፍለጋ ነው አንተ ጋር ያለችው፣ ወይም ሌላ ነገር ከአንተ ውጪ የሆነን ነገር ፍለጋ ነው አንተ ጋር ያለችው እንጂ በፍቅር ስም አይደለም። ግን እነዚህን ነገሮች ሁሉም ሴት ትፈልጋለች። እነዚህን ከሰጣችሁ እንደለመድነው አባዝተን የምትፈልጉትን ነገሮች በሙሉ እንሰጣችኋለን። ሀሳቤን ከወደዳችሁትና በሀሳቤ ከተስማማችሁ እንደተለመደው like አድርጉ። ለሰው ይጠቅማል ካላችሁ share ማድረግ ይፈቀዳል። Subscribe ሳታረጉ መውጣት ብቻ ነው የማይፈቀደው። አብራችሁኝ ስለቆያችሁ እጅግ በጣም ነው የማመሰግነው። በሌላ ቪዲዮ እና በሌላ ሀሳብ ተመልሼ እመጣለሁ። እስከዛው ቻው፣ ደህና ሁኑ።